አንድ ጊዜ ኢብራሂም ኢብኑ አድሃም አላህ ይዘንላቸውና መንገድ እየሄዱ ሳለ አንድ ሰው መንገድ ዳር ላይ ተቀምጦ ተመለከቱ። ጣቶቹ የተቆረጠ፣ እጅ እግርም የሌለው፣ የቁምጥና በሽታ ያለበት፣ ሰውነቱ አባብጧል፣ በበሽታ የመጣ አይነ ስውር ነው፣ ማየትም አይችልም። በአሳዛኝ ሁኔታ ላይ ነው ያለው። ሰዎች በአጠገቡ ሲያልፉ ምግብ እያጎረሱት ምግብ እያስቀመጡለት ያልፋሉ። ከዛም ብሎ ማለት ጀመረ፣ ትልቁ ውለታ ለዋለልኝ ጌታ ምስጋና ይገባ፣ ያ ኒዕማው ጸጋው የማያልቅ የሆነ ጌታ እያለ አላህን ሱብሓነሁ ወተዓላ ማመስገን ጀመረ። ኢብራሂም ኢብኑ አድሃም ይሄን በተመለከቱ ጊዜ ቆም አሉ። ከእኛ መካከል እኮ ትንሽ ችግር ሲያገኘን ያ አላህ ለምን፣ ምን አጥፍቼ ነው፣ እንዴት እንላለን። ከዛ ኢብራሂም ኢብኑ አድሃም የአላህ ሰላምታ በአንተ ላይ ይሁን አሉት። ከዛ እሱም የአላህም ሰላምታ በአንተም ላይ ይሁን አንተ ኢብራሂም ሆይ አላቸው። ከዛ ኢብራሂም ኢብኑ አድሃም በመገረም ስሜ እንዴት አወቅከው አሉት። ከዛ እሱም ሲመልስላቸው እኔ አላህን ሱብሓነሁ ወተዓላ ካወቅኩኝ በኋላ ማንንም ሰው ተሳስቼ አላቅም፣ ሁሉንም ሰው አውቃለሁ አላቸው። ጀመሩ ኢብራሂም ኢብኑ አድሃም ድምፅህን ዝቅ አድርገህ እያልክ የነበረው ምንድን ነው አሉት። ከዛ አላህን ሱብሓነሁ ወተዓላ እያመሰገንኩ ነው፣ ይሄ ያ ኒዕማው ጸጋው ማያልቅ የሆነ ትልቅ የሆነ ኒዕማ የዋለልኝን ጌታ እያመሰገንኩ ነው አላቸው። ከዛም እሳቸው ጣቶችህ ምን ነክቷቸው ነው ተቆራርጠዋል፣ እግሮችህስ ሲሉት ተቆራርጧል፣ ዓይንህስ ሲሉት ዓይኔ ማየት አይችልም፣ የት ነው የምትኖረው ብለው ሲጠይቁት ያው መኖሪያዬ እዚህ ነው፣ ምኖረውም እዚህ ነው፣ ማድረውም እዚህ ነው አላቸው። ምግብስ እንዴት ትበላለህ አሉት። ምግብ እዚህ የሚያልፉ ሰዎች አላህ ሱብሓነሁ ወተዓላ በሚልካቸው ሰዎች አማካኝነት ሁሌ እዚህ ጋር እመገባለሁ አላቸው። ከዛ እሳቸውም አሉት የት አለ አላህ ሱብሓነሁ ወተዓላ የዋለልህ ውለታ አሉት። ሰውየው ሲመልስ አንተ ኢብራሂም ሆይ አላህን ሱብሓነሁ ወተዓላን ማስታወስበትን ምላስ አላስቀመጠልኝም እንዲህ አላቸው። አላህን ሱብሓነሁ ወተዓላን ደግሞ ማመሰግንበትን ልብ አላህ ሱብሓነሁ ወተዓላ አልሰጠኝም እንዲህ አላቸው። ከዚህ የበለጠ ትልቅ ጸጋ ምን አለ አላቸው።